ቅረጽልኝ እሺ። ሰው እያየ ስለሆነ ኪች ያዘው ነው ቅረጽልኝ።
ቆይስ እየመጡ ነው ቤተሰቦች።
ይህን ተወው፣ ይህን ቀጥ አድርገህ እንደዚህ ብቻ ያዘው።
ህዝብን ማስለቀስ።
ሁላችንም አገናዝበን አውጥተን አውርደን የበለጠ ሐዘን የሚጨምር እንጂ ቢያድን ሐዘን የሚጨምር እንጂ ምንም የሚቀንሰው ነገር ወይም እንትን የሚለው ነገር የለም። ስለዚህ ቤተክርስቲያናችን እንዲያውም አስከሬን እንዲሰነብት አትፈቅድም፣ መጽሐፉ አይፈቅድምና ወገኖቻችን ቀጥታ ወደ ብፁዕ አባታችን ስለምንወስዳቸው ክቡር ሊቀ ጉባኤም የአዲስ አበባ ሀገረ ስብከት ስራ አስኪያጅ ትንሽ መልእክትና ምክር ይሰጧቸዋል። የመጨረሻ ብፁዕ አባታችን ብፁዕ አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የጉራጌ ሀገረ ስብከት ሊቀ ጳጳስ ቡራኬያቸውን ቃለ ምዕዳናቸውንና ጸሎታቸውን አድርገውልን የመጨረሻ ግብዓተ መሬት እናደርጋለን። ያ የሚካኤል ነፍስ ይማረን። እኛም ከድንገተኛ አደጋ እግዚአብሔር ይሰውረን። ወላጅ አባት እናቱ እግዚአብሔር ይጠብቅልን፣ ያበርታልን። ወገን ዘመድ ቤተሰብ ሁሉ እግዚአብሔር ያጽናናልን። ክቡር አባታችን ትንሽ ያዝና።
እሺ፣ የተወደዳችሁ እና የተከበራችሁ ሐዘንተኞች፣ ሐዘኑ ይገባናል። የቤተ ክርስቲያን ሐዘን ነው። መረጃ የምትይዙ መረጃ ያዙ፣ ወደዚህ ያዙና ለሚመለከተው ይባል ማለት ነው። ሐዘንተኞች አባት፣ እናት፣ ወላጅ የቀሩ ቤተሰብ ወደዚህ ምሩ።
የኃይለ ሚካኤል አባት በመካከላችን አሉ። የተባለው ምንድን ነው? በ social media ው በተለያየ ሚዲያ እየተራገበ ያለ ነገር አለ፣ እየተራገበ ያለ ነገር አለ። ስለዚህ ያንን ለማረጋጋትና ህዝቡ በተቻለ መጠን ተረጋግቶ ከዚህ በላይ ለታሰበውና ለታቀደው እልቂት ወደ አላስፈላጊ ነገር እንደሚሄድ ሳይሆን የሟች እናት በጣም በጠና የታመሙ ስለሆነ እንዲሁም የሟች እንዲሁም በከባድ ሕመም ላይ ስላለች ከዚህ በላይ የሚንገላታው ህዝብ ስለሆነ በወላጅ አባት መልካም ፈቃድ ስርዓተ ቀብሩ ዛሬ ይፈጸምልኝ፣ ይሄ ሁላ ህዝብ ለልጄ ቢጸልይ ነው የተሻለ የሚሆነው የሚል መልእክት ነው እያስተላለፉ ያሉት። ከራሳቸው አንደበት እንሰማና ወደ ብፁዕ አባታችን እንሄዳለን።
የልጄ ሐዘን ተካፋይ ለመሆን እዚህ የተገኛችሁ እናት የሆናችሁ፣ አባት የሆናችሁ፣ እህት ወንድም የሆናችሁ ጓደኞች፣ ልጄ እንዲህ በእንትን አይደለም፣ ሃይማኖት ጠብቆ እኖራለሁ ብሎ ነው። ሃይማኖት ጠብቃለሁ ብሎ ነው ልጄ የሞተው። አገለግላለሁ ብሎ ነው ልጄ የሞተው። ከትናንትና ጀምሮ እናት የለ፣ እህት የለ፣ አባት የለ፣ አለት ለአለት ስንሽከረከር ውለን ሬሳውን እንኳን ለማሳየት እንኳን እምቢ ብለው በግድ ነው መጨረሻ ላይ 4 ሰዓት ላይ ያሳየ ዘመዶች፣ ወገኖች። ስለዚህ እነሱ አዘዙ ሆነ። እኛ የወለድነው ልጅ አባትና ታዛዥ አልሆነ፣ ሬሳውን እንኳን ለማሳየት። ስለዚህ ትናንትና እናቱ በተፈጥሮ በሽተኛ፣ እህቱ ደካማ ናቸው፣ ሁለቱ በሐዘን የተጎዱ ናቸው። አይምሯቸው ተበላሽቶ ደግሞ ደግሜ ዛሬ ባሳቸው እነሱን ነገ ልጣ ወጣቶች ይሰቡት። እንደምታስቡ አውቃለሁ፣ እንደምትጨነቁልኝ አውቃለሁ። ይህም በይቅርታ ጠይቃለሁ። ዛሬ እንዲቀበርልኝ በህሊናችሁ እሰቡት፣ ስመኘውን እሰቡት፣ ኃይለ ሚካኤልን እሰቡት። ከዚህ በተረፈ ሌላ የምለው ነገር የለም። ከይቅርታ ጋር ወጣቶቹ እጠይቃቸዋለሁ፣ ይቀበርልኝ። ነገም አፈር ነው፣ ዛሬም አፈር ነው። ለእናቱና ለእህቱ ስትሉ ተባበሩ። ይህን ጠይቃለሁ።
እግዚኦ
የሌሎቹ ስም
እግዚኦ።
ትንሽ ቃለ እግዚአብሔር ይሰጥ።
እግዚኦ አዕርፍ ነፍሰ ገብርከ ኃይለ ሚካኤል። ክቡራን ካህናት፣ እዚህ የተገኛችሁ ምዕመናን፣ ብፁዕ አባታችን ክቡር ሊቀ ጉባኤ፣ ከሌሊቱ ትናንትና ሌሊቱን ሙሉ ዛሬ ቀን ሙሉ በችግራችን ጊዜ በሐዘናችን ጊዜ ዛሬ ወይብላ ቅድስት ማርያም የቅዱስ ሚካኤል የቃል ኪዳኑ ታቦታት አስደብሰው አስቀድሰው እስካሁን እህል ውሃ ሳይቀምሱ እንደዚሁም ደግሞ እናንተን ለማጽናናት፣ እናንተን ለመምከር፣ እናንተን ለመባረክ። እንግዲህ አባት ማለት በሐዘን ጊዜ የሚገኝ፣ የሚመክር፣ የሚያጽናና ነው አባት ማለት። በደስታ ጊዜማ ተሰላፊ ብዙ ነው እና እንደነዚህ ያሉ አባቶች እግዚአብሔር ያቆይልን፣ ዕድሜና ጤና ይስጥልን። ወንድማችንም ኃይለ ሚካኤል ነፍሱን በአጸደ ገነት ያኑርልን።
ቆይ እደውልልሃለሁ፣ እደውልልሃለሁ።
ኧረ ወንድሜ፣ ኧረ ወንድሜ፣ ላንተ ሆነ።
እየተመለሳችሁ።